ዱዓ የማደርገው። ሊዱ ከሰለመች በኋላ ለብዙ ሰው ሰበብ ሆና ነበረ እነሱ እንዲሰልሙ ማለት ነውና ለታሪም እንደዛ ነው። እንግዲህ ለእሷም
እንኳን ወደ እስልምና ወደ ተፈጠርክበት ሃይማኖት አላህ አመጣ መለሰ። አልሐምዱሊላህ።
ምን ላይ ነው የሚለው እንደዛ ብርቱካን?
ቤተ ክርስቲያን አስተምሮ ላይ።
እርፍ።
እንዴ ቆይ ስድስት አለና ልጅም ነሽ አታውቂምም በሚል ነው ለአንቺ ቦታ ሰጥቶ እየመከረ ያለው። ግን አንቺ ያው ቢወቅጡትም ቦጭ ነው ያውልሽ። አትከራከሪ።
እና ልጆች ውጤታችሁን እያያችሁ ነው አይደለ? ያ የምታስተምሩት የኛ ልጆች ውጤታችሁን እያያችሁ ነው። መጽሐፍ ቅዱስ እንኳን ለይታ እንዳያውቁ ምዕመኑን ያደረጋችሁበት ውጤት ነው እና ተመልከቱ ልጆቻችሁን። ከዛ ሲቀጥል
አሁን በዚህኛው በዚህኛው ልልሽ አልችልም። ምክንያቱም አንደኛ አስተምሮቶ የቤተክርስቲያን አስተምሮቶ ፈጽሞ አታውቂውም። ፈጽሞ ትክክል ስማ በለው የሚያወሩ ሰዎች አሉና እነሱን ሰምተሽ ከሆነ ይሄ ስህተት ነው። የለም መጽሐፉ ላይ። መጽሐፉ ላይ ያለው አብ ወልድ መንፈስ ቅዱስ ያልሽው አንድ አምላክ ብላ የምታምነው ቤተክርስቲያኗ እንደዛ አስተምሮት አለው ካልሽኝ፣ አዎ ያምናሉ፣ እንደሱ ያምናሉ። ግን መጽሐፍ ቅዱስ ላይ ሶስት አምላክ ነው በመለኮት አንድ የሆነ አለ የለም። አንድ እኔ ብቻ ነኝ አለ እግዚአብሔር። እኔ ብቻ ነኝ ፈጣሪ፣ እኔ ብቻ ፈጠርኩኝ ከኔ በኋላ ነብይ። አሁን እነዚህ ነገሮች እኔ ብነግርሽ በእርግጠኝነት አትሰሚያቸውም። ምክንያቱም ሰምተሽ አይተሻቸውም የምታውቂም ስለማይመስለኝ አትይዣቸውም። እኔ ዝም ብዬ ነው highlight የምሰጥሽ እንድታዩ እንድታነቢው። ሐዲስ ኪዳንና ብሉይ ኪዳን የሚል መጽሐፍ ቅዱስ አለ። እዛ ላይ ግቢና ያሮጌው ያለፈው ኪዳንና አዲስ የሚለው
ኪዳን ብቻ ነው ወይስ አዲስ ኪዳን?
ነገርኩሽ። አዲስ ኪዳን የሚል አለ፣ ብሉይ ኪዳን የሚል አለ። ይሄኛው ከዘፍጥረት ጀምሮ የሚያወራ ነው፣ ያለፈ ኪዳን ማለት ነው። ከዚህኛው በኋላ ደግሞ የሚያወራው አዲሱ ኪዳን ደግሞ በክርስቶስ ኢየሱስ የእርግማን ዓመት ብለው ከሚያልፉት በኋላ የሚመጣ አዲስ የሆነ ኪዳን በክርስቶስ ኢየሱስ ያመኑበት ኪዳን ነው እና እሱን ይሄ ድንግል ማርያም ከወለደችው በኋላ የነበሩ ኪዳኖች ክርስቶስ ኢየሱስ የተሰቀለበት ብላችሁ የሚታመንበት ብዙ ነገሮችን የሚዳስስበት ስለሆነ ከዮሐንስ ወንጌል ጀምረሽ እስከ ራእይ ድረስ ከቻልሽ አንብቢ። አንዳንዱን እየገለጽሽ አንብቢ። ብዙ መጽሐፎች አሉ እዛ ላይ ማንበብ ትችያለሽ። ፈጠረ ብሎ የሚሉት አለ ከፈለግሽ።
ማዘወትረው
እሺ ዮሐንስ 1:1ን አንብቢ ልንገርሽ። እሺ እኔ ልንገርሽ የዮሐንስ ወንጌል ምዕራፍ 1 አንብቢ፣ ከአንድ ጀምረሽ አንብቢው። ዮሐንስ ወንጌል ሙሉን ብታነቢ እንደው ደስ ይለኛል። ዮሐንስ ወንጌል የሚለውን ብቻ አንብቢው፣ በጣም የሚጠቅምሽ መጽሐፍ ነው።
የጴንጤ አይደለም
ከዛ ደግሞ ምኑ
የምትነግሪኝ
መጽሐፍ ነው ጴንጤ?
የጴንጤ መጽሐፍ ቅዱስ አይደለማ።
አይደለም መጽሐፍ ጴንጤ መጽሐፍ የኔ ምስኪን ጌታ ምስክር ይላል። አዲስ እያሳቀችኝ እስቲ አናግሪያት። ወይኔ ጉዴ።
ሰላም አለይኩም። በድጋሚ ሰላም ክርስቲያኖች። በጣም ምስኪን ነሽ። አላህ ቅኑን መንገድ ይምራሽ።
ኧረ ይምራኝ።
ወጣት እየሰማ ነበር። ስለ እስልምናም ጠይቂ እሺ። በነገርሽ ላይ ሁሉንም ጠይቂ፣ ሁሉንም መርምሪ። ወጣት ነሽ፣ ገና ልጅ ነሽ፣ ገና ብዙ ነገሮች ይጠብቅሻል።
እኔ መርመር አይጠበቅብኝም። እንደውም እናንተ መርምሩ።
የነፍስ ጉዳይ አይደለ? አይ የነፍስ ጉዳይ አይደለ? አባቶችሽ ጋር ሄደሽ ተማሪ። የትኛው መጽሐፍ መነበብ መጽሐፉ ሲጀመር እኛም ከክርስትና የወጣን ስለሆንን ነው። የማይነበብ የሚባል ነገር የለም። ቄሶች ብቻ የሚያነቡት የሚባል ነገር የለም። ቅድም ስትይ ነበር እነዚህ ቄሶች የሚያነቡት ዋናው basically መጽሐፍ ቅዱስ ነው መሰረቱ። እና ማሂ ልትጠቁምሽ እየፈለገች ያለችው ከሌላ ነገሮች ወጥተሽ መሰረታዊ የሆነውን መጽሐፍ ቅዱስ እንድታነቢ ነው advice እያደረገች ያለችው እና download አድርገሽ ማንበብ ትችያለሽ። አንቺም ስደትም ላይ ብትሆኝም ስራም ቢበዛብሽም ለነፍስሽ ጊዜ መስጠት ስላለብሽ ቀጥተኛ ገብተሽ ስለ መጽሐፍ ቅዱስ አንብቢ። እኛ አሁን ሌላው ቢሆን ኖሮ ስለ እኔ አሁን ነይ ብዬ እንትን የለም፣ በእስልምና ማስገደድም የሚባል ነገር የለም። ስለዚህ ሙስሊም ሆናችሁ እንጂ አትሙቱ ይላል ፈጣሪያችን አላህ። ቢቻል እውነተኛውን መንገድ ይዘሽ ብታልፊ ደስ ይለናል። ግን እውነተኛ ብለሽ አሁን ላይ ያልሽው ነገር እያስቀመጥሽ ያለሽው ነገር እውቀትን አዘል ቢሆን አሪፍ ነው። የማንንም ተጽዕኖ ወጥተሽ ሄደሽ like ቄሶቹንም ቢሆን ሊያስተምሩኝ ይችላሉ የምትያቸውን ቦታ ሄደሽ መርምሪ፣ ተማሪ፣ እውቀትን ያዥ። የጴንጤ የምናምን መጽሐፍ ቅዱስ የሚባለው ነገር 66 እና 81 አሃዱ ነው። እሱን ማሂ ያቆመችው እሱ ላይ ነው። የጴንጤዎች የሚባል የለም። Because ተቀንሶ ሁሉም መጽሐፍ ቅዱስ ሲጀመር ምናልባት ከጠቀመሽ በሰዎች ተሰብስቦ ተስማምተው ያስቀመጡት መጽሐፍ ነው። 81 አሃዱም 66ም። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ 81 83 ደርሷል I think እና 66 ደግሞ የፕሮቴስታንት እምነት ተከታዮች እንደገና ደግሞ 72 የካቶሊኮች ብቻ basically እንደየእንትኑ የሚቀበሉትና የሚቀንሱት ይኖራቸዋል ማለት ነው።
So ሁሉም የሐዋርያት አስተምህሮት በመጣበት የትኛው ሐዋርያ lead እንዳደረጋቸው ነው ልዩነቱ። የአንዱ ሐዋርያ ከየትኛው መሰረት እንደሆነ ብቻ ረጅም ነው። በደንብ ብታጠኚ፣ በደንብ ብትመረምሪ ስለ መጽሐፍ ቅዱሱ መልካም ነው ብዬ አስባለሁ። ሌሎቹ ነገሮች ተጨማሪ ነው። በድሮ ጊዜ ሰዎችን ለማስተማሪያነት ገድሎችን፣ ተአምራቶችን 'cause more እንዲያምኑ እምነታቸው ላይ ማጠንከሪያ ተደርገው የተቀመጡ ናቸው። የሰዎች ኢየሱስ ክርስቶስን ተከትለው የኖሩ ሰዎች እንዳስተምሮቱ ነው የምነግርሽ። እኔ ትቀበያለሽ አትቀበይም ሳይሆን እኔ አልቀበለውም፣ ግን እነዛ ሰዎች ተአምራት የተደረገላቸው ተከትለው ለኢየሱስ ክርስቶስ አምነው እንሞታለን ላሉ ሰዎች ነው እነዛ ገድሎች የተደረገው። ስለዚህ ያንን ገድል ከማጥናት አንቺ እውነተኛው መንገድ ለመከተል የቱ ይመስላል ማለት ማጥናት አለብሽ። ገድሎቹ ተአምራቶቹ በኋላ ላይ ይደርሳሉ። Because መጀመሪያ እምነት ላይ base ያደረገ መሆን ስላለበት እውነት ቤተክርስቲያን ያስቀመጠችው ታስተምራለች። ሂጂና ስለ እኛ አሁን እኔ ተምረን ተምረን እነሱን አልቀበልም እንጂ አላት አስተምሮት፣ የራሷ indoctrination አላት ቤተክርስቲያኗ። ፕሮቴስታንትም እንደዚሁ like ሁሉም የራሳቸው አስተምሮ አላቸው። So ከቻልሽ የራስሽን አምነዋለሁ እከተለዋለሁ የምትይውን አስተምሮት indoctrination ኑን መጀመሪያ በደንብ መመርመር ያስፈልጋል። ከዛ ነው አልቃወምም እቃወማለሁ፣ ነፍሴ በዚህ ናት አይደለም የሚለውን ያለ እውቀት እየሰማሽኝ ይሆን? አይ፣ ፋይሰል ሲጽፍ
አጦዟት።
እሺ እና
ብዬ አስባለሁ።
እሺ እና ይህንን ነገሮች አሁን ማሄ የማትቀበላቸው ብዙዎች አሉ። መጽሐፍ ቅዱስ ላይ የሉም፣ እነዚህ እነዚህ point ኦች የሉም ስለማይል እኔ እግዚአብሔርን አመልካለሁ፣ ኢየሱስ ክርስቶስ መልእክተኛ ነው፣ እዛ ጋር ይበቃኛል ብላ ዳሯን ይዛለች። እኛን ደግሞ እንደውም እዚህ ጋር ያለው መጽሐፍ የተረት ተረት ነው፣ እኔን አይወክለኝም፣ የአይሁዶች የፈጠሩት ብሉይና አዲስ ራሱ እነሱ ለእነሱ ብቻ የመጣ ለእነሱ ዘመን ላይ የተላከ መልእክት እንጂ እኔን አይመለከትም ብለን ወጥተን ከዛ ከወጣንም በኋላ አልሐምዱሊላ አላህ ቅኑን መንገድ መርቶን ወደ እስልምና ነው እየኖርን ያለ ነው። ሁሉ ነገር የታረመበት የተስተካከለበት አንዱም ነቢይ አንዱም እያንዳንዱ clean የሆነበትን አስተምህሮት ተቀብለን እየኖርን ነው። Because ያኛው ላይ ያለው አንዳንዳቸውን እያየናቸው ስንመጣ confusion ኑ purely understand ማድረግ ስለቻለን እኛ ማለት ነው። እዛ ጋር ያለውን ተማሪ ይኸውልሽ፣ ቅድሚያ ወደ እስልምና ኑ እኔ አልልም። ራስሽ ያሻቸውን ነገሮች በደንብ እያቸው፣ መርምሪያቸው። እውነት ተጽፏል ወይ? ኢየሱስ አምላክ ነኝ ብሏል ወይ? እሱ ባላለበት claim እንዴት አምላክ ሊሆን ቻለ? እንዲሁም ደግሞ like ምልጃ የሚለው ነገር ማን ነው? እኔ ማልድላቸዋለሁ ይላል። ፕሮቴስታንቶች አሁን እኔ ማልዳለሁ ይላል። መጽሐፍ ቅዱስ ሊቀደድ አይችልም። ይማልዳል። እስቲ ከማለደ ማለት ምልጃነት ነው ብሎ ስለሚቀበሉ ይላል።
አይማልድም እሱ።
መጽሐፍ ቅዱስ ነው የሚለው፣ የሚያወራልሽ ስለ እኔ እኔ ሙስሊም ነኝ ይላል።
እሱ የሚለው የጴንጤዎች ነው።
አይ የሁለቱም መጽሐፍ ላይ ይላል እሱ ስለሚል የእናንተም ላይ ይላል።
የእናንተም ላይ ይላል ማሬ፣ አሳይሻለሁኝ። 80 ዱ ላይ ይላል።
ታሳይሻለሽ። 81 አዱም ላይ አለ የኔ ቆንጆ ይማልዳል ይላል። መማለድ ምንድን ነው?
እዚህኛው ላይ ሳይሆን የድሮ የስንት ዓመቱ ትም ላይ አለ ይማልዳል የሚል።
የተበረዘው የሁለት የሐዲስ አለሽ እኮ ስንቱ እንደሚ ተጨነቀች ነፍሳችን። Anyways ይላል ይማልዳል ይላል። ማርያምም ልጆችን ወልዳለች ይላል። እንግዲህ ልጆች አሏት ወንድምና እህቶች ይላል።
What?
የፕሮቴስታንቶች አሁን ወልዷል ብለው ይቀበላሉ። ምክንያቱም ከድንግልና በኋላ ከእሱ በኋላ ወልዳለች ይላሉ።
እንዴ
እሱንም check አድርጉ እርስ በርሳቸው።
የለም፣
ይህንን አሁን የእናንተ የቤት ጓዳ ነው፣ የቤት ስራ ነው የሚሰጡት።
አንድ ልጅ ነው ያላት፣ እሱም ኢየሱስ ክርስቶስ።
በእኛ በእኛ አንድ ነው። አዎ በእስልምና በእኛማ አንድ ነው፣ ግን በሁለቱ ጓዳ የተለያየ ነው።
እኛ
በካቶሊኮች አሁን አግብቷል ይላሉ።
ከኛ ከፕሮቴስታንቶች ጋር እንገናኝም።
ልን
እኛ ጴንጤዎችና ክርስቲያኖች አንድ አይደለንም።
አዎ ያው ነው። ሁላችሁም ግን ክርስትና ነው። ከጊዜ በኋላ ነው የተበታተናችሁት እንጂ አንድ ነበራችሁ ዞሮ ዞሮ። እና ከመበታተን በፊት የነበረው የትኛውን መጽሐፍ እኔ ይመቸኛል ያኛው የተባባሉት የተለያየ ነገሮች ስላሉ እሱን የቤት ስራ እንዳልኩሽ ወደ ክርስትና ኦርቶዶክስ ደግሞ focus አድርገሽ በቃ more ድንግል ማርያም አማላጅ ናት ወይ፣ እውነተኛ even ኢየሱስ ክርስቶስስ አምላክ ነው ወይ? ያ ነው ዋናው መሰረቱ ነገር የትኛው ነው? የአምላክነት ጉዳይ ነው። ገባሽ? Not ከታች ያለው ቀጣዮቹን አይደለም። ስለ አምላክነት በደንብ በደንብ ተማሪ። ገባሽ? አምላክ ነው ወይ ነው basically። አምላክ ከሆነማ ሌላውን ስለ ድንግል ማርያም ስለ ምልጃም whatever እያልሽ መቀጠል ትችላለሽ። አብ ወልድ መንፈስ ቅዱስ እዛ መጽሐፍ ቅዱስ ላይ ተጽፈዋል የሚባል ነገር አለ። Even አይሁዶች ለምን የመጀመሪያ ብሉይ ሁለት ኪዳን ቅድም ያነሳሽው አለ። ከሁለቱ ኪዳን አንዱ ላይ ያሉት ሰዎች አይቀበሉም ሶስቱን አምላኮች። ስለዚህ እዚህ ጋር ለምን መጥቶ እንደዚህ ሊሆን ቻለ እያልሽ more ጠይቂ፣ ተማሪ። እኔ እንድትማሪ ነው። አሁን እንደዚህ ስንል እኛ ወደ እኛ ኑ መርዛቸውን የሆነ ነገር ወሰድ ነው። እኛ ምንም ልንወስድ አልመጣንም። የተቀመጠ ነገር ካለ ይህን ነጥቦች ማስተማር
አይ አዲስዬ፣ እኛ ክርስቲያኖች ስለሆን
እኛም ክርስቲያኖች ስለሆን እኔ አሁን ለምሳሌ አላውቅም ብሎ መምጣት እንዲፈልጉ አልፈልግም። ምክንያቱም ከራሳቸው መምህራን አይተው አውቀው አንድ ሰው አንብቦ የዛን ጊዜ ነው የሚወስነው አይቶ። እኔም አሁንም ከፈለግሽ ነገም ከነገ ወዲያም መምህራኖችሽ የራስሽን መምህራኖች አገናኝሻለሁ። በጣም ጎበዝ ጎበዝ መምህራኖች እንግሊዝኛ
አንድ ጥያቄ ልጠይቃትና እኔ እንትን mute አደርጋለሁ። ማህዬ ለእንትን አይደለም፣ ስለ እስልምና ሰምተሽ ታውቂያለሽ?
እሺ አዲስዬ።
አሁን ብዙን ስለ ፕሮቴስታንት ሰምታለች እንዳሉ ስለ እስልምና ሰምተሽ ታውቂያለሽ? ተምረሽ ወይ ጠይቀሽ ወይንም የምታውቂው ነገር አለ ብዬ?
ኧረ ብዙም አይደለም።
ምን ይመስልሻል? እስቲ ዝም ብለሽ የራስሽን አመለካከት ንገሪኝና እኔ mute አደርጋለሁ። አመሰግናለሁ ስላዳመጣችሁን። Thank you።
እስልምና ያኔ እስልምና እኔ ምንም መስሎ አይታየኝም እስልምና።
Okay። አይ ሰምተሽ ታውቂያለሽ ወይ? ምንም ሳይሆን ሰምተሽ ታውቂያለሽ? ሰዎቹ ሙስሊም ለምን የሆኑ ይመስልሻል? በእስልምና ምን የሚያደርጉ ይመስልሻል?
አላህ አለ ብሎ መሰለኝ የሚያምኑት።
Okay። ያ አምላካቸውን ታውቂያለሽ? ትንሽ የሰማሽው ነገር አለ በእስልምና አስተምሮት የተወሰነ አላህ አለ ብቻ ነው ወይስ የሰማሽው ነገር ካለ ልክ ቅድም ስታብራሪልኝ እንደነበረው ማለት ነው።
የምር እኔ ስለ ሙስሊሞች ምንም አላውቅም፣ ብዙም አይደለሁም።
እሺ እኔ ምስኪን።
እሺ በቃ ሁለት ነገር ልንገራችሁና እኔ ልውረድ። ይቅርታ መናገር ስላለብኝ ነው።
አዲስዬ ቀጥይ።
አንድም የገባውን ማድረስ ስላለብኝ 2 ደቂቃ እሺ፣ ግዴታዬ ስለሆነ ነው ብዬ።
እሺ ውዷ።
እኛ እውነት ነው አንዱን አምላካችን አላህ እናመልካለን። እሱም ደግሞ የሁሉንም ነቢያቶችን የላከው፣ ቅድም ስጠሯቸው የነበሩትን ሁሉንም ነቢያቶችን የላከ፣ መልእክተኞችን አንድ አምላክ እንደሚመለክ ሲልክ የነበረውን አምላክ ነው። The last prophet ነቢያችን ሰለላሁ ዐለይሂ ወሰለም መጨረሻውን መልእክት ቁርአንን ተአምር አውርዶልን በዛ ነው የምንኖረው። ቁርአንና ሐዲስ ነው የእኛ መመሪያ መተዳደሪያችን። ሁሉ ነገር ተፈጽሞልናል፣ ተቀምጦልናል፣ አልቋል።
የት ነው የወረደው?
መደምደሚያ ሁሉ ነገር በነቢያችን በእኛ ማለት ነው። ሌሎቹ ሁሉንም ከዛ በፊት የነበሩት even ነቢዩ ኢሳ ኢየሱስ ክርስቶስ እንቀበላለን። ማርያም በጣም ንጹህ ተደርጋ የተቀመጠ የራሷ መጽሐፍ ያላት በቁርአን፣ እንደገና ሌሎቹም ብዙ ብዙዎቹ ነቢያት ሙሳ ሙሴ ነው። ከአዳም ከ from the beginning ጀምሮ ምንም ተቀባይነት ያላቸው ነቢያቶች ናቸው። አላህ የላካቸው በተለያየ መልእክቶችን ያስቀመጠልን ማለት ነው። እኛ ሙስሊሞች የምንቀበላቸው ነገሮች በሙሉ even እናንተ ጋርም ያሉ ሆነው ሳለ ማለት ነው። እዚህ ጋር ግን አንዳቸውም pure የተደረጉ ከዚህ ተናጋሪው አላህ ስለሆነ በላከላቸው መልእክት እያንዳንዱ መልእክቶቻቸውን አድርሰው የሄዱ ያለፉ ናቸው። ኢሳ አለይሂ ሰላም ይመለሳል፣ ተወስዷል፣ ይመጣል፣ አልሰቀሉትም፣ አልገደሉትም ይላል የኛ መጽሐፍ። ምክንያቱም ያ መጽሐፍ ላይ የተቀመጠው ተናጋሪ አለ። ከዚ በሰዓቱ compare ማድረግም ስለምትችይ አንቺ ላይ ያለውን መልእክቶች ማየት ትችላለሽ። አምላካችን አላህ አንድ ነው፣ አይወልድም፣ አይወለድም። እሱም አቻም እኩያም ሆነ ፀሐይ አይደለም፣ ሰው አይደለም፣ አይደክመውም፣ አይተኛም፣ አያንቀላፋም። የእኛ አምላክ አላህ ማለት ነው። ሁሉንም እዚህ ምድር ላይ ያለውን ነገር ፈጣሪ እንጂ በነቢያችን ሰለላሁ ዐለይሂ ወሰለም የመጣ አይደለም፣ የተጀመረም አይደለም። From the beginning ሁሉን ነገር የፈጠረው ያስጀመረው ቃሉ የሆነውን ቁርአን ላይ ራሱ በተናገረው ታማኝም ስለሆነ ማለት ነው። እሱም መርምሪ የኔ ውድ፣ እሱም መናገር ስላለብን ነው። ከዛ ውጭ ያለው ነገር ሁሉ ጥመት ነው። ከዛ ውጭ ከሱ ሌላ አምላክ አለ ለሚሉ ሁሉ አንድም ሁለትም ሶስትም አድርገው ለሚጨምሩበት ሌሎችንም አለ ለሚሉት ሽርክ ነው። ከሱ ውጭ አይመለክም። ከሱ ውጭ ያለው ነገር ሁሉ ፍርድ አለው። እሱንም ደግሞ አንቺም ሰምተሻል፣ ሁሉ የሚያውቀው ነው። ትክክለኛ free will አለሽ፣ ነፃ ፍቃድ አለ። በእስልምና ማስገደድ የሚባል ነገር የለም። አንቺ ወደሽና ፈቅደሽ አንዱን አምላክሽን አላህን እንድታመልኪው ስለሚፈልግ የፈጠረውም የነፃነት አምላክ ስለሆነ እንጂ ሁላችን ማጣሞ ያስቀምጠን ነበር። እንደዚህ ብዙ ተረት ተረቶችን እየጨመርንበት ስናደርግ ግን ነፃ ፍቃድ አለሽ። ትክክልና መጥፎና ጥሩን የምትጽፊው ራስሽ ነሽ። የራስሽ ማለት in a sense ጀሃነትም ገነትም ለምትያቸው ነገር ለተጠያቂነት አንቺና አንቺ ብቻ ነሽ የምትጠየቂበት። እኔ አይደለሁም፣ ሁለት አይደለም። ስትቆሚ አባት something አማላጅ ምንም ነገር የማይፈልገው ከስህተትሽ ከተመለሽ አላህ አምላኬ አንድ ነው ብለሽ ካመሽ ፊቱ ቆመሽ እሱን አምልከሽ መኖር ብቻ ነው። ሌላ አማላጅም አሻራኪም አስታራቂም የማይፈልገው 'cause እሱ ፈጣሪ ስለሆነ ማለት ነው። ልብሽን ከፍተሽ ካየሹ ደግሞ የተፈጥሮ ሃይማኖት ነው እስልምና። ከምንም ጋር ሳይሆን ከተፈጥሮ ጋር ሁሉንም አይተሽ በመርምረሽ ብታመሳሲው ከምንም የማይመሳሰል አምላክ እንደሆነ ልትረጂ ስለምችይ፣ ስለዚህ የእኛ አምላክ አላህ አንድ ነው። አላህ ማለት በሁሉም Abrahamic religion ላይ በአረብኛ ቋንቋ ምንድን ነው? God name ማለት ነው። አላህ ማለት ሌላ ውዥንብር ውስጥ የሚያስገባ አይደለም። የአምላክ ስም ነው።
ከ99 ስሞቹ አንዱ የሆነውን አላህን ነው እኛ የምናመልከው። ስሞቹ ልዩ ሩሩ አዛኝ የሆነውን አምላክ ነው እኛ የምናመልከው። ለእኛ ያለበለዚያ በዚህ ሁሉ ነጻ ፍቃድ ምድርን ከሰማይን ሁሉን የፈጠረውን ነው የምናመልከው እንጂ አንድ የአረብ ሀገር ያለ ነቢይ አለ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አይመለኩም። ኢሳ ዓለይሂ ሰላም አይመለክም። ካባ ሄደን አቅጣጫ የምንጠቁምበት አይመለክም። የትኛው ምድር ላይ ያሉት ምልክቶች የተቀመጥ ቁርአን ራሱ አይመለክም እኛ ጋር ማለት ነው። ስለዚህ ሁሉን ነገር እኛ የምናመልከው ማንን ነው? አንዱን የሆነውን አምላክ እሱን ነው። እንዴት በቁጥር በአሃዝ ቀን በእኛ አመለካከትና ለራሳችን በቋንቋ በምንገለጽበት አላህ በሚገባን ስላስቀመጠልን ከእሱም በላይ ካለበት ከአርሹ በላይ የተቀመጠው እንዲሆነ እንዲሆነ ብለን የማንናገር እሱ አለው ባለበት የምናምነው የሚመለከተው ባለበት የሚያየው እዚህ በማይሆን ቦታዎች ላይ የማይገኘው በ time በምናምን የማይገደበውን አምላክ እኛ እናመልካለን። ይህን ነው የምናመልከው። የኔ ውድ አላህ ቅኑን መንገድ ሁላችሁንም ማሂንም ጨምሮ ሁላችሁንም ይምራችሁ። እኛ የምናመልከው አምላክ ግን ሙስሊም ሲባል አሁን የመጣ ወይንም ደግሞ ከኢየሱስ ከሄደ 600 ዓመት በኋላ የመጣ ምናምን አይደለም። From the beginning የሰው ልጅ ጅማሮ ጀምሮ ያለ የነበረ የሚኖር አምላክን እናመልካለን እኛ ማለት ነው። Sorry ከጮሁባቸው አንዳንድ ጊዜ ቀጥሉ።
እኛ ያኔ አሁን አላህ በአረበኛ ሊሆን ይችላል አላህ አላውቅም።
አዲስዬ እናመሰግናለን። የኔ ውድ thank you። ቀጥይ እሺ ውዷ።
የፈጣሪ ቃል ፈጣሪ ምን ይላል በቃሉ? አንድ አምላክን ኢየሱስ ክርስቶስ ልጄን ካላመናችሁ የዘላለም ሕይወት ሊኖራችሁ አይችልም ይላል።
እናምናለን።
አይዋ ያኔ
በኢየሱስ እናምናለን። ቆይ መጀመሪያ አዲስ ያለችው ነገር ገብቶሻል? ስለ ኢስላም ምንም አላቅም ስላልሽ፣ አዎ እኔ የምጨምርልሽ ነገር ምንድን ነው፣ እስልምና በየትኛውም ነቢያት ላይ አያስተባበልም።
ገብቶኛል።
ከእስልምና pillar ኦች ወይም መስፈርቶች ውስጥ ከአምስቱ ውስጥ አንዱ በነቢያቱ ማመን ነው። በኢየሱስ እናምናለን፣ ነቢይ መሆኑን ነው የምናምነው። አጠቃላይ ግን ኢስላም ማለት
No ነብይ አይደለም ኢየሱስ ክርስቶስ ነብይ ወይ ደግሞ መልእክተኛ አይደለም። ኢየሱስ ክርስቶስ አምላክ ነው። የሚልከውም ቅዱስ ገብርኤልን፣ ቅዱስ ሚካኤልን፣ ቅዱስ ጊዮርጊስን እኛ አናመልክም፣ እነሱን አናመልክም። መስቀል ታመልካላችሁ ይላሉ፣ ግን እኛ መስቀልን አናመልክም።
አዎ፣ ተሳስተዋል።
መልእክቶችን ቅዱስ ገብርኤልን ታመልካላችሁ ይላሉ፣ እኛም ግን ቅዱስ ገብርኤልን ፍቅር እንጂ የምናሳየው አናመልክም። እኛ ለእነሱን አናመልክም። እኛ የምናመልከው አንድ አምላክን ኢየሱስ ክርስቶስን ብቻ ነው። እሱም አለ ብለን እናምናለን። መልእክተኞችን ይልካል እንጂ እሱ መልእክተኛ አይደለም። ለሚያውቅ ማለት
እውነት ነው።
ከገባ
ገብቶኛል። አዎ አሁን ይኸውልሽ ከአንቺ ጋር እንዲህ የመጽሐፍ ቅዱስ ጥቅስ ምናምን እያነሳን ሙግት አንቀርብም። እንደገባኝ ከሆነ ቆይ ውስጥሽ እንዲሁ ንጹህ ንጹህ ሰው ነሽ፣ ንጹህ አማኝ ነሽ፣ ግን የሆነ እውቀት ያስፈልግሻል እና እኔ እንደ ወንድም
ምን አይነት
Okay እንደ ወንድም የምመክርሽ የሆነ ድምፅ አለ ማን ጋር እንደሆነ አላውቅም።
አሽ mute አድርግ። ቆይ ማነው ስሙ? Okay.
ቀጥል።
አዎ፣ አሁን ለአንቺ የምናቀርበው ሀሳብ እስልምናን መስበክ፣ ኦርቶዶክስን መስበክ ወይ ጴንጤን መስበክ ምናምን ሳይሆን መጀመሪያ አንቺ ተረጋጊና ይሄ ከሰማሻቸው ሀሳቦች ውጪ ለምሳሌ መጽሐፍ ቅዱስ ሲነገር ናውጣ እባክህ።
ቡክ አድርገን
Mute አድርገው ያስወጡት።
ቅድም ስትናገር እንደ ወንድም ነው። አሁን እሺ ሀሳብ የምሰጥሽ እንደ ታላቅም እሱ መጽሐፍ የኛ አዎ ሙስሊም ነኝ እና አቤት
እሺ Okay ሙስሊም ነህ? እሺ እሺ እየሰማሁህ ነው።
አልወሰድኩም። እሺ እና የምነግርሽ ምንድን ነው እሱ የኛ አይደለም የጴንጤዎቹ ነው። የሆነ ነገር ሲባል አረ የጴንጤዎቹ ወይም ቅድም ለምሳሌ አዲስ አላህ ቀጥተኛውን መንገድ ይምራሽ ስትልሽ አረ አይምራኝ ስትይ ነበር እና ቂም አንይዝብሽም። ልጅነትም ሊሆን ይችላል፣ የዋህነትም ሊሆን ይችላል። ስለዚህ አንቺ መጀመሪያ አእምሮሽን ለማወቅ ብቁ አርጊው፣ ዝግጁ አርጊው። እኔ እስልምና እንዲህ ነው ብዬ አልጭንብሽም ገና ስለሆንሽ ማለት ነው። ግን ምንድን ነው የምንመክርሽ? አሁን ማሂ በሚገርም ሁኔታ ነበር ስታስተምርሽ የነበረው። ራስሽን ready አርጊው በቃ ለማወቅ ሰዎች ለምንድን ነው እንደዚህ የሚሉት የሚለውን የእኛ እንዲህ ነው ብለሽ ድርቅ አትበይ። ለምሳሌ ኢየሱስ ክርስቶስ ነቢይ ነው ስልሽ ነቢይ አይደለም ብለሽ ከምትከራከሪ እስልምና ስለ ኢየሱስ ክርስቶስ ምን ይላል? እንዴት ነው የሚገልጸው? ከየት ተነስተው ነው ነብይ ያሉት? ስለዚህ እነዚህ ሰዎች አምላካችንን ነብይ እያሉት ነውና መጽሐፍ ቅዱስ ላይ አምላክ እንደሆነ በደንብ አድርጌ በቂ መልስ እንድሰጣቸው በሚል ሀሳብ መጽሐፍሽን ማንበብ ገብቶሻል። እኛ አሁን ሁለቱንም አንብበን መተን ነው ይህንን ሀሳብ የምንሰጠው። እኔ ልጅም ሁኚ ብቻ እኔ የሆነ ምስኪን ነገር ነሽ፣ ታሳዝኛለሽ። እና እኔ የምጠቁምሽ አንብቢ፣ እሺ፣ ተማሪ በደንብ አድርገሽ መጽሐፉን በደንብ አንብቢው። መጀመሪያ የጴንጤ፣ የኦርቶዶክስ፣ የፕሮቴስታንት የሚባል መጽሐፍ የለም። መጽሐፍ ሁሉ የክርስቲያን ነው። አንቺም ክርስቲያን ነሽ፣ ኦርቶዶክስም ክርስቲያን ነው፣ ካቶሊክም ክርስቲያን ነው። ታዲያ ምንድን ነው ያለያያችሁ? የምትከተሉት አንድ መጽሐፍ ነው። አሁን እንዳንቺ እኮ ጥቅሱ ላይ ምን ይላል? ማንም በቃሌ ላይ አይጨምር ይላል አይደል? የእኛ መጽሐፍ የእነሱ መጽሐፍ የምትይ ከሆነ ከሁለት አንዳችሁ መጽሐፉን ቆርሳችሁታል፣ ከሁለት አንዳችሁ የአምላክን ትእዛዝ የጣሰ አለ የሚል ጥያቄ ባቀርብልሽ ወጥመድ ውስጥ ነው የምትገቢው። ገብቶሻል አይደለም እምልሽ? ስለዚህ አንብቢ፣ እወቂ። ሰዎች ሲነግሩሽ ደግሞ አድምጭ።
ያኔ እኔ ስለማቅ እኮ ነው።
በጌታ ስም። ስለዚህ ውይይት እናድርግ እኔና አንቺ።
በጌታ ስም አንተ ሙስሊም አይደለ እንዴ? ለምንድን ነው በጌታ ስም
ነኝ እና ጌታ አለኝ እኮ እኔ።
እና ለምንድን ነው በጌታ ስም የምትለው?
እንዴ ጌታ ስላለኝ ነዋ። በጌታዬ ስም አልኩኝ። ምን ነው?
እሺ ይሁን፣ እሺ ይሁን፣ ልክ ይሁን፣ ችግር የለውም። ግን
ፌሳል ብዬ ማነው ስምሽ የኔ ውድ? ማለት ብዬ እያልኩኝ ከምጠራ እሺ ብርቱካንዬ፣ ብርቱካንዬ መጀመሪያ እንደምታደርጊው ተማሪ ማለት መማሪያ ይሻላል።
ብርቱካን። ብርቱካን።
መጀመሪያ የቤተክርስቲያን አስተምሮት ሙሉ ለሙሉ ወቂ። እሺ ውዴ። ከዛም በኋላ እንትን ትያለሽ፣ ሌሎቹን ማየት ትችያለሽ። ግን አሁን እኛም ቤት እንከፍታለን። ከፈለግሽ ደግሞ አስተማሪዎችን ደርቆሽ አገናኝሻለሁ። Follow ላርግሽ እና follow መልሽልኝ። እሺ ማሬ።
ይሄ ስለምን የሚያስተምር?
አሁን ልክ አሁን ፌሳል እንዳለች ነው። ከአንቺ ጋር መጽሐፍ ቅዱስ እንትን ጥቅስ እየጠቀስን ልንወያይ አንችልም። ምክንያቱም አንቺ ያለሽበት እንትን ገና ነው፣ ብዙም ያን ያህል እንትን አልጠነከርሽም። እና አሁን ምንድን ነው የምናደርገው? ትማሪያለሽ፣ ከእነሱ ጋር እንማማራለን። እኔ እማራለሁ፣ አንቺም ትማሪያለሽ። ከዛ ሁሉንም ብንማር ምን ችግር አለው? ጭንቅላታችን ክፍት አድርገን ብንማር ይጎዳናል እንዴ? ቆይ ይጎዳናል?
እኔ ስለ እምነቴ ብቻ መማር የምፈልገው።
እኮ ስለ እምነትሽ እኮ ነው የምትማሪው። ስለ እምነታችን እኮ ነው ሁላችን የምንማረው።
ኧረ አንቺ የምትይው አንቺ ስለ እምነት መቀየር፣ ስለ እምነት
እንዴ የምን መቀየር? እኔ ማንንም እንዲቀየር አልፈልግም። ማንም እንትን እንዲቀያየር አልፈልግም።
በቃ ማሂ ማሂ እዚሁ እናስተምራት ትንሽ አንድ 10 ደቂቃ እናስተምራት።
ወይ
ቆይ እንደዚህ አይነት ሰው እኮ ካልተቆነጠጠ አይመጣም።
ይቅርታ ፈያ፣ ይቅርታ ፈያ። ቆይ እሷ እያለች ያለችው ገብቷቸዋል። እሷ ልትማር አትፈልግም፣ ልትከራከር አትፈልግም እንዳለችው አልፈልግም አለች።
ገብቶ ስለዚህ ትንሽ መቆንጠጥ አለባት።
አላለችም። እኔ ደግሞ የተረዳሁት መማር የምፈልገው ስለ ኦርቶዶክስ እምነቴ ብቻ ነው። ጴንጤም ውሸት ነው፣ እስልምናም አይምራኝ አልፈልገውም። እኛ እንደዚህ ነው የምናመልክ። የተማርኩትን ራሱን ይዤ በቃ ብወድቅም ብነሳም የራሴ ጋር ይሻለኛል ስላለች ስለ ኦርቶዶክስ ትማር።
Okay።
በቃ እኔም የምፈልገው እሱን ነው። ስለዚህ መምህራኖችሽ እነ መዝሙር ጋር እና ኬጋ ምናምን እንድትማሪ እናደርጋለን።
እዚሁ እናስተምራት 10 ደቂቃ ስለ ኦርቶዶክስ
ታውቂያቸዋለሽ እነዚህን ሰዎች?
እናማ
ማሂ።
እሺ ደስ ይለኛል። ማስተምራትም ከሆነ ያስተምርሽ ፌሳል ትንሽ።
እናስተምራት። ስለ ኦርቶዶክስ ላስተምርሽ 10 ደቂቃ።
እሺ።
ጎበዝ። ከምን ልጀምርልሽ? እስኪ ጥያቄ ያለሽ መጀመሪያ ኦርቶዶክስ ላይ?
ያኔ እኔ ምንም ጥያቄ የለኝም። በቃ
በጣም ጥሩ።
አንተ አስተምርሽ ያልከኝን አንተ አስተምር።
አዎ ማስተምርሽ ምን መሰልሽ፣ መጀመሪያ በደንብ አዳምጪኝ። ስለ ኦርቶዶክስ ለማወቅ ከፈለግሽ ያው መጽሐፍ ቅዱስን ነው አይደል የምታነቢው?
አዎ።
ጎበዝ። አሁን ግን አንቺ መጽሐፍ ቅዱስን ስለማታውቂ እኔ መጽሐፍ ቅዱስን ስላነበብኩ ምክር ልስጥሽ። መጽሐፍ ቅዱስን ለማንበብ ከፈለግሽ ከማንበብሽ በፊት ለማትጠብቂው አምላክ ራስሽን ዝግጁ ማድረግ አለብሽ። ገብቶሻል አይደል?
እ? እ።
ለማትጠብቂው አምላክ ራስሽን ዝግጁ ማድረግ አለብሽ። ላስረዳሽ ለምን እንደዛ እንዳልኩ።
እሺ።
ጎበዝ።
በክርስትና ሃይማኖት ዝሙት የተጠላ ነው ወይስ የሚወደድ ነው?
የሚጠላ።
ጎበዝ። ውሸታምስ?
የሚጠላ።
በጣም ጥሩ። ስለዚህ አንዲት ሴት ዝሙት ብትሰራና ብትዋሽ እግዚአብሔር ምን አይነት ቅጣት ነው የሚሰጣት? ያጸድቃታል?
አረ አያጸድቃትም። ሲኦል ነው የምትገባው።
ጎበዝ። እግዚአብሔር ካጸደቃት አሁን ይህንን ስራ የሰራች ሴት ኦርቶዶክስን ለቀሽ ትወጫለሽ?
አልገባኝ።
አሁን ሁለቱን ተግባር የሰራች ሴት መጽሐፍ ቅዱስ ላይ እግዚአብሔር ደረጃ ቢሰጣትና ቢያጸድቃት ኦርቶዶክስነትን ለቀሽ ትወጫለሽ? ፕሮቴስታንት ትሆኛለሽ?
እኔ አልሆንም እንዴ።
Okay። ስለዚህ እግዚአብሔር እንደዚህ አይነት ተግባር የሚሰሩ ሰዎችን ይደግፋል ብለሽ ታስቢያለሽ?
አይደግፍም።
እንግዲያውስ ያዢ፣ መጽሐፍሽ ላይ በደንብ አዳምጪ።
እሺ።
ያዕቆብ ምዕራፍ 2 ቁጥር 25 ላይ እንዲሁም ጋለሞታይቱ ረዓብ እንኳ ሰላዮችን በማስተናገድ ወደ ሌላ አቅጣጫ በሰደዳቸው ጊዜ ስላደረገችው ነገር እንደ ጻድቅ ተቆጠረች ይላል።
ምን ስላደረገች?
ማናት? ጋለሞታይቱ ረዓብ እንኳ ሰላዮቹን በማስተናገድ ማለት ወደ እሷ የመጡትን ወንዶች አብራተኛች ማለት ነው። ከዛ በኋላ ከጨረሰች በኋላ ደግሞ መንገድ ጠያቂዎች ናቸው። ወደ ሌላ አቅጣጫ በሰደደቻቸው ጊዜ አለ የተሳሳተ መንገድ ነው የመራቻቸው። ከዛ በኋላ ምን አደረገ እግዚአብሔር? እንደ ጻድቅ ተቆጠረች። ሰማሽ? በተቃራኒው ደግሞ ላሳይሽ። አቤት አቤት፣ የለኝም የለኝም። እሺ፣ በተቃራኒው ደግሞ ላሳይሽ። አሁን እቺ ጋለሞታ ናት። ሰዎችን በተሳሳተ መንገድ መርታለች አይደል?
الله يبارك فيك يا عمو فيصل. إذ بدك أقرأ لك سورة من القرآن الكريم.
መርሐባ ያ መሐመድ፣ አና አሐበክ።
الحمد لله.
አብሽር አብሽር። እሺ gift ያላችሁ
الله يبشرك بالجنة يا عمو.
እሺ።
أقرأ سورة من القرآن الكريم يا عمو.
ምንድን ነው? ቆይ ቆይ በይ ቆይ በይ።
قصري دقيقة بس.
دقيقة يا محمد، دقيقة. احنا لما نقولك بطل المايك تبطل لو سمحت.
تمام.
እሺ፣ በደንብ አዳምጪ።
እሺ፣ እየሰማሁህ።
እሺ፣ አሁን ሌላ ኤርሚያስ ምዕራፍ 19 ቁጥር 9 ላይ አዳምጪ። ስጋውን እንዲበሉ አደርጋቸዋለሁ አለ። ወንዶችና ሴቶች ልጆቻቸውን እርስ በእርሳቸውም ስጋ ይበላሉ፣ ምክንያቱም ጠላቶቻቸው ያጠፏቸው ዘንድ ከበባው እጅግ ይጨናነቅባቸዋል አለ። ይህንን ተግባር የሚፈጽመው እግዚአብሔር ነው። ሕዝቅኤል 5:10 ላይ ስለዚህ በመካከልሽ ወላጆች ልጆቻቸውን ይበላሉ፣ ልጆችም ወላጆቻቸውን ይበላሉ፣ እኔ እቀጣሻለሁ፣ የተረፉትንም ሁሉ ለነፋስ እበትናቸዋለሁ ይላል እግዚአብሔር። ስለዚህ መጽሐፍ ቅዱስ ላይ እግዚአብሔር ወላጆች ልጆቻቸውን፣ ልጆች ወላጆቻቸውን እንዲበሉ ያዛል። ይህን አምላክ ትገዢዋለሽ?
እንዲህ ብሎ የሚያዘው ቁርአን ላይ ነው። ድንገር ሙስሊሞች ላይ ነው።
አዳምጪኝ። ሕዝቅኤል ምዕራፍ 5 ቁጥር 10 ላይ ክፈችው። ሰማሽ?
ምን ላይ? ምን ላይ?
ሕዝቅኤል ምዕራፍ 5 ቁጥር 10 ላይ አንብቢ ስንልሽ እምቢ ብለሽ ነበር ቅድም። አዎ፣ አዳምጪኝ። እንዲህ ይላል መጽሐፍ ቅዱስ ነው። እሺ፣ ስለዚህ በመካከልሽ ወላጆች ልጆቻቸውን ይበላሉ፣ ልጆችም ወላጆቻቸውን ይበላሉ። እኔ እቀጣሻለሁ፣ የተረፉትን ሁሉ ለነፋስ እበትናቸዋለሁ ይላል።
ኧረ አንተ በኦርቶዶክስ ትምህርት እንደዚህ የለ የለም።
መጽሐፍ ቅዱስ ላይ ጥቅስ እየጠቀስኩልሽ እኮ ነው። እንደገና ደግሞ እግዚአብሔር ረግሞሻል አንቺን። እያዳመጥሽ ሚልኪያስ ምዕራፍ 2 ቁጥር 2 ላይ ባትሰሙትም በልባችሁም ባታደርጉት ስሜን ታከብሩ ዘንድ ይላል የሰራዊት ጌታ
አንቺ ውጪ፣ ቢነ የምትይ ውጪ። ይሄ ክርስቲያኖች ቤት አይደለም፣ ውጪ እያልኩሽ።
ካሎራ mute አድርግ፣ mute አድርግ፣ አስወርድሃለሁ።
አፍርዱት፣ አውርዱት፣
ካሎራ mute አድርግ።
ነይ እኔ ጋር ትማሪያለሽ። ነይ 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 ትማሪያለሽ።
አውርዱት፣ አውርዱት።
አታስወርዱት።
ትቀጥላለህ አንተ ውይይቱ ላይ። ቅድም ነግሬሻለሁ። ለማትጠብቂው አምላክ ራስሽ
ካሎራው ይረብሸናል፣ ይረብሸናል።
No, no.
አዎ አዳምጪ። ለማትጠብቂው አምላክ ራስሽን ዝግጁ አድርጊ ብዬሻለሁ። እንዲሁም ደግሞ
ቆይ አንዴ አንዴ ማሂ።
ማሂ ይመችሻል። እኔ ልተኛ ነው።
አቤት፣ አይሰማም?
እኔ ልተኛ ነው እና ይመችሻል። አንቺ ማለት እያስወጣሽ እያስገባሽ እንትን በያቸው ማወቅ
አለው።
እሷ ማሂ ትክፈት። የሚከብድ ከሆነ አንድ ነገር ልናገር። እንዲያስተምር እንዲያስተምር እያላችሁ comment የምትጽፉ ሰዎች እሱ የገባውን ከእሷ ጋር connect የሚያደርገውን ራሱ ያስተምራል። የምችሉ ከሆነ እየገባችሁ ራሳችሁ አስተምሩ። ሰው የፈለገውን ማስረዳት እሱ የፈለገውን ማድረግ መብቱ ነው። እህታችን ቢግን ትንሽ ከእስልምና ጥላቻ ወጣ በይና እንዲህ መጥፎ ነገር ሁሉ የተጻፈበት መጽሐፍ ጭራሽ አይደለም ቁርአን። እሺ open your eyes። ልጅ ነሽ ግን ነፍስ የምታውቂ ነሽ፣ ህፃን ነሽ ብለን እሹሩሩ አንልሽም። መጥፎ ነገር ሁሉ ያለው እስልምና ላይ ነው ብሎ የነገሩሽ ነገር ጭራሽ ሐሰትና የተሳሳተ ነው። አርፈሽ ስለ ራስሽ አስተምሮት ተማሪ። ገባሽ እንጂ እንዲህ ሲሆን እስልምና ነው እንዲህ ሲሆን አይደለም ጭራሽ። አሁን ጥሩ እያስተማረሽ ሆኖ ሳለ የመጥፎ ነገሮች ሁሉ መደምደሚያ እስልምና ተብሎ እዛ ያስቀመጡባችሁን ተረት ተረት አቁሙና የራሳችሁን አስተምሮት ተማሩ። ፋይሰል የፈለግከውን አስተምር፣ ማሂም እንደዛ። ሁሉም ሰው አይ አልፈልግም የማለት መብት አላት። ክርስቲያኖችን ብትሆኑ ጴንጤ ሆኑ ሙስሊም ሆኑ እሷ ነፍስ ያወቀች ሰው ነኝ ብቁ ነኝ ብላ መታለች፣ መብቷን። በቃ የሰው መብት አትጋፉ። አመሰግናለሁ። ቀጥሉ ማሂም ጀነራል።
አይ እኔ አሁን ይኸውላችሁ ክርስትናን እየተቸው አይደለም፣ መቆንጠጥ አለባት ነው። አንብቢ ተብላ እድል ተሰጥቷት አይ የኔ ትክክል ነው ሌላው ስህተት ነው የምትል ከሆነ ማንበብ እንዳለባት የምታሳዩት እንዲህ አይነት ሀሳቦችን እያነሳችው ነው። አሁን ለምሳሌ እኔ ካነሳሁት ውስጥ ምንም አይነት መልስ አትመልሽም። So አሁን በሙስሊም በኩል ሆኜ defend እያረኩኝ ሳይሆን መማር ያለብሽ እንዲህ ነው። በቃ አንቺ እርግጠኛ ነኝ አሁን ስነግርሽ ደንግጠሻል። ከዚህም በላይ አስደንጋጭ የሆኑ ሀሳቦችን ላቀርብልሽ ይችላሉ። ሌላ ጊዜ ሰዎች በቅንነት ምስኪን ነሽ፣ የዋህ ነሽ፣ ገና ነሽ እና ይሄን አርጊ፣ ይሄን ተማሪ፣ እንዲህ አርጊ ስትባይ against አትሁኝ። እሺ?
እሺ ቀጥል።
አየሽ አይደል? አሁን እኛ ከአንቺ የተሻለ የመጽሐፍ ቅዱስ እውቀት አለን፣ ግን እኔ ኦርቶዶክስ አይደለሁም።
ያኔ እኔ ሰምቼ ስለማላቅ ነው እንጂ እሺ ልስማ።
ስለዚህ
እሺ።
ለዛ እኮ ነው አየሽ፣ እኔ አሁን ይህንን ነገር ስነግርሽ ስለ አምላክሽ አንቺ በደንብ ስለማታውቂ እኔ ደግሞ አንቺ አምላኬ ነው ስለምትዩ አምላክ ከአንቺ የበለጠ ስለማውቅ፣ ግን እኔ አሁን የእስልምና ሃይማኖት ተከታይ ነኝ። እንዲህ አይነት ሀሳቦች ሲቀርቡልሽ ግራ ስለሚገባሽ አሁንም አንብቢ። እኔ ሙስሊም ሁኚ አይደለሽም ገና ነሽ። ስለዚህ አሁንም የምልሽ ኦርቶዶክስ ነኝ ብለሻል። ስለዚህ ይኸውልሽ ማንም እንዳያስተምርሽ የምር እውነቱን ማወቅ የምትፈልጊ ከሆነ ንጹሕ ስለሆነ ነው አእምሮሽ። ይሄም የተበረዘ ነው ያንቺ አይደለም። ምን ታደርጊያለሽ መሰለሽ? ማንም ነው ምልሽ፣ በቃ ማንም እንዳሰሚ መጽሐፉን ግዢ፣ በርሽን ዝጊ፣ አንብቢው። አንቺና አምላክሽ ብቻ ተገናኙ።
እኔ የለውማ፣ እኔ ሳውዲ ነኝ፣ ሀገር አይደለሁም።
በቃ በ application ኑን ላክልሽ፣ እኔ download አድርጌ እልክልሻለሁ። በውስጥ ስልክሽ ላይ ትጭኚዋለሽ።
Okay።
እሺ።
ምን የሚል ነው መጽሐፍ ቅዱስ? እስኪ ንገረኝ።
መጽሐፍ ቅዱስ ሁሉም አለ። 54 አለ፣ 81 አሐዱ አለ፣ 66። አንቺ የፈለግሽውን መጽሐፍ ሁሉንም ልክልሽና መርጠሽ ታነቢያለሽ። ግን የሚቀልሽን እጠቁምሻለሁ። ግልጽ ነው።
ይሄ ዝም ብሎ በተረት ተረት የተጻፈ ነው
የሚባል ነገር የኔ እናት የኔ እናት አይደለም።
ቆይ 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 ይኸውልሽ
ሳውዲ ሩቅ አይደለም።
ቆይ ከኔ ጋር ከተግባባች ላስረዳት።
ከኢትዮጵያ መጽሐፍ ያስልኩላት አስልኩላት። Original ኡን የኦርቶዶክስ መጽሐፍ ኦርቶዶክሶች አስልኩላት ታንብብ።
ቆይ
በቃ ሳወርድ ምናምን ጨንቃት ከሆነ አስልኩላት።
ይሄ በነገራችን ላይ ውጤታችን ነው፣ የኛ ውጤት ነው። የኛ ልጆች ውጤታችሁን እያያችሁ ነው አይደለ? ያ የምታስተምሩት የኛ ልጆች ውጤታችሁን እያያችሁ ነው። መጽሐፍ ቅዱስ እንኳን ለይታ እንዳያውቁ ምዕመኑን ያደረጋችሁበት ውጤት ነው እና ተመልከቱ ልጆቻችሁን። ከዛ ሲቀጥል ግን መጽሐፍ ቅዱሱን ቀደምም ላይ ብዬሻል። App Store ላይ ትገቢና መጽሐፍ ቅዱስ ላይ ትጽፊያለሽ። ከዛ ይወርዳል ታገኘዋለሽ። ብዙ መጽሐፍ ቅዱሶች ይመጡልሻል።
እኔ መጽሐፍ ቅዱስ ሁሉንም አውርጄዋለሁ። ሁሉም አለ። ከፈለግሽ ላሳይሽ እችላለሁ።
እሺ ይኸውልሽ አሁን አንቺ ኦርቶዶክስ ስለሆንሽ ኦርቶዶክስ ምን አይነት መጽሐፍ ቅዱስ ታምናለሽ ካልሽኝ 80 አሐዱ የሚባለውን ትቀበላለሽ። እሱን ራሱ አውርደሽ አንብቢው። ይሄ የእናንተ መጽሐፍ ነው። የእናንተ መጽሐፍ እየጋበዝኩሽ ነው። እሱን ራሱ አንብቢው። እሱ ላይ ራሱ ያው ብዙ ጥያቄዎች ስላሉበት ማለት ነው። ራሱን አንብቢው። ከዛ አይ ይሄ እንትን ነው ያ እንትን ነው ለማለት የምትችይው ስታነቢው ነው። ካላነበብሽው ከምን አንጻር ተነስተሽ ነው? የለችም ግን ዝም ብዬ መለፈልፍ ከምን አንጻር ተነስተሽ ነው ልትተች የምትችይው?
ዞራለች። አዎ፣ ስትመጣ ትነግረህ በውስጥ tension አታርጓት። ያ ጀማ በቃ ወይ ከማሂ ጋር ይኸውልሽ፣
እየዞራችሁባት ነው።
ከማሂ ጋር አሁን ማሂ ቅድም ስታስተምርሽ የነበረው ትምህርት እኔ ተመችቶኝ፣ ሲጀመር ያለሽበትን በደንብ ወቂና ከዛ በኋላ ሌላውን መርሚሪ ነው እያለችሽ የነበረው እና ወደ ራሷ እምነት እየጠራችሽ አይደለም። ለአእምሮሽም እንዳያጨናንቅሽ እንደዚህ አይነት ሰው የሚያስብልሽን የሚጠነቀቅሽን ሰው ደግሞ ለይተሽ ወቂ። ገብቶሻል አይደል እያልኩሽ ያለሁት?
አሁን በጣም ብዙ ወጥታለች። ቆይ ትመለስ።
80 አሐዱ ብዬ ስጽፍ ምን እንዲመጣልኝ ጥሩ ነው? የሙስሊሞች ነው የመጣልኝ እንዳለ፣ አንድ የቤተ ክርስቲያን የለም። እናንተ ቆይ ምንድን ነው mood እየያዛችሁ ነው እንዴ?
ቆይ ቆይ ቆይ፣ በአረብኛ ነው የጻፍሽው?
ማን ነው? ቆይ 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 ፌሳል፣ አንድ ነገር ላድርግ። መጽሐፍ ቅዱስ App Store ላይ download እያደረገ የሚያሳያት ሰው ካለ አንድ ሰው ቁጥር ጻፉልኝና አስገቡልኝ። አንድ ሰው ቆይ ለማሳየት ማለት ነው። ለማሳየት መጽሐፈውን።
አዲስ አዲሴ አዲስ።
እሺ።
ወይ ላሳያችሁ።
ንግስታችን ታሳያታለሽ።
አልጨረስክም እኮ። የጀመርከውን ሶስት አራት ነጥቦች ጀምረሃል እና ከዛ ላይ እሱን ብትጨርሰው አሪፍ ይመስለኛል እንደ ሀሳብ አንተ።
እሺ፣ እንትን እንዳይከመርበት እንዳዝግ ብዬ ነው። እሺ፣ እስከዛ መስዬ አንዴ ይሄ ከስር ያለው እሺ፣ አንዴ ቆይ፣ አንዴ 15 ሰከንድ ስቱኝ።
መክፈት የሚችል
መሐመድ፣ ያ መሐመድ።
نعم يا عمو.
እሺ፣ ይሄ ልጅ በቃ ቁርስ አስለምደነዋል። ሶሪያ ነው ዛሬ የለንም ድንገት የምንሰጠው ነገር እና
መጽሐፍ ቅዱስ እንዴት ምን አይነት መጽሐፍ ቅዱስ እንደሆነ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምነው ማየት አለብሽ። ይኸው እዚህ ጋር።
አልወርድም። እሺ መጽሐፍ እንትን እየመለስኩ ነው ጽሁፍ።
አትመልሽላቸው።
እና ከዛ ትመልሻለሽ። Play Store ላይ ትገቢና ከፈለግሽ 81 አህዱ ብለሽ ትጽፊያለሽ። 81 ይኸውልሽ ራሱ ገና 81 ብለሽ ስትጽፊ ምን ይመጣል? ራሱ አሃዱ መጽሐፍ ቅዱስ በአማርኛ መጽሐፍ ቅዱስ 81 ብለሽ ብቻ ስትጽፊ Play Store ላይ ራሱ ይመጣል። 81 አሃዱ። 66 ስትፈልጊ 66 ስትጽፊ ራሱ ይመጣል። እኛውን የሙስሊም ምናምን የሚል ልክ ይኸውልሽ Bible ይኸውልሽ Holy ምን ይላል?
እኔ ለምን 66?
የኔ ቆንጆ ምን ይላል? ቁርአን ይላል አይልም?
እኔ እንግሊዘኛ አላነብም።
አይደለም፣ አማርኛ ነው። ሲገባ ግን እንደዚህ ነው። Holy Bible ብሎ ነው የአማርኛ የሚመጣው። ከፈለግሽ እዚህ ጋር አለልሽ። ስንት አለ? አንድ ሁለት ብዙ ነው እንትን የሰሩት።
ይሄ ሁሉም አለኝ። ይሄ ሁሉም አለኝ።
ያለሽ አይሽ 81 አሐዱ ይሄኛው አለ። Sorry, my camera fog ሆነ። አይሽው?
ይሄ አለኝ ሁሉም።
ከፈለግሽ በእንግሊዘኛ ከፈለግሽ ብዙ አለ ኦፕሽኖች። አይሽው መጽሐፍ ቅዱስ የዚህ ውስጥ ምን ይታያል? ቁርአን አይታይም። እዚህ 81 ብለሽ ስትጽፊ ቁርአን ብለሽ ስትጽፊ ብቻ ነው ቁርአን የሚመጣው። እሺ። እሺ።
አሁን እዚህ ጋር የክርስቲያኖች መጽሐፍ ነው። እሺ።
ከዛ ይሄንን ትጫኙና ምን ይላል? Install ታደርጊዋለሽ ስትፈልጊ። ካሌለሽም ደግሞ ያልሽ 81 መጽሐፍ ቅዱስን download ታደርጊዋለሽ ማለት ነው። Install አገኘሽኝ?
እሺ ይሄ እኮ አለኝ ታዲያ እኔ።
አለሻ። በዛውም ከቻልሽ ቁርአንንም download አድርጊ።
ለምን?
ምንድን ነው mood እየያዘች ነው እንዴ?
አዲስ ማለት ነው።
እስኪ ብርቱካን መሲ፣ ሰላም አለይኩም። ብርቱካንዬ ስንት ዓመትሽ ነው?
ሰላም አለይኩም።
Wow ማሻአላህ። ወአለይኩም አሰላም። መሲ ድምፅ አሰሚና፣ ስንት ዓመትሽ ነው?
ወአለይኩም ሰላም ወራህመቱላህ። ማለት የሙስሊሞች ነው የመጣልኝ ስትል በቪዲዮ አሳዩት ልል ነው guest ልኬ የገባሁት እና አሳይታችኋታል። የሚገርመው ደግሞ አለኝ አለች። እንግዲህ ምኑን የሙስሊሞች እንዳለች አላውቅም። ለማንኛውም ብርቱካን
ያኔ እኔ በ70 80 ቁጥር አልጻፍኩም፣ በእንትን ብቻ ነው የጻፍኩት እና
ችግር የለውም፣ ችግር የለውም።
የሙስሊሞች
ግን ትንሽ ናት እንዴ ልጅቱ? ስንት ዓመትሽ ነው?
17።
17። እሺ ይሁን። ያኔ እድሜሽ ደርሷል። ያኔ ከ15 ዓመት በላይ ከሆነ አንድ ሰው
መስዬ ምንም የያዘችው ነገር የለም። ገባሽ? አሁን ለመጠየቅም ለማስረዳትም በጣም አስቸጋሪ ላይ ነው ያለችው እና ከዚህ ሁሉ ብታነብ
ዞሮ ያኔ አይዋ ዞሮ ምንድን ነው ብርቱካን 17 ዓመት ከሆነሽ ያኔ ለአቅመ ሔዋን የደረሰ እድሜ ላይ ነው። ከአቅመ ሔዋን ያለፈ አልፈሻል። ያኔ አንድ ሰው አቅመ ሔዋን የሚባለው እስከ 15 ዓመት ድረስ ስለሆነ በሀገራችን ልምድና ባህል ማለት ነው። እንግዲህ አቅመ ሔዋን የሚባለው አንድ ሴትም period ስታይም ነው። አንድ ሴት period የምታየው 12 ዓመትም ላይ ልታይ ትችላለች። Anyways 15 ዓመት አልፎሻል። ስለ ራስሽ ለማወቅ እንትን ትያለሽ፣ መብት አለሽ። Okay። ስለዚህ አንቺ ማድረግ ያለብሽ መጽሐፍ ቅዱስ 81 በዩም 66 በዩም ያለው መንፈሳዊ እንትን ነው፣ ምንጭ ነው ያለው።
ስለዚህ አንቺ ቀስ ብለሽ ከመጀመሪያ ጀምረሽ መጽሐፍ ቅዱስን አንብበሽ በኢየሱስና በእግዚአብሔር መካከል ያለውን ልዩነት ማወቅ አለብሽ። ኦርቶዶክስ ቤተክርስቲያን ማርያም የእግዚአብሔር እናት ናት፣ ኢየሱስ እግዚአብሔር ነው የሚሉትን አስተምህሮቶች፣ እነዚህ ነገሮች የእውነት መጽሐፍ ቅዱስ ላይ አሉ ወይ ብለሽ ለማንበብ ሞክሪ። Okay። ስታነቢ ደግሞ በአራት ነጥብ የቆመው ያኔ ሀሳቡ ተዘግቷል እንደማለት ነው። ተግባብተናል። የስርዓተ ነጥብ ጥቅም አለው። Topic አለ። Okay፣ topic ለምሳሌ ትምህርት ቤት ስንማር አይተሽ ከሆነ ውሃ ተብሎ ከተጻፈበት አውዱ የሚያወራው ስለ ውሃ ነው። ወርቅ ተብሎ ወይም ስለ አትሌቶች፣ ስለ ታዋቂ ሰዎች ሊያሳውቁን ሲፈልጉ ርዕስ ይጽፉበታል። አትሌት እንትና ይላል። ስለዚህ የሚያወራው ስለ እሱ ነው። ስለዚህ የወረቀቱ መጽሐፍ ቅዱስ ካለሽ እሱን አንድ፣ ይሄ hard copy ውን አንድ እሱን አንብቢ። የ1954ቱንም የ2000ውንም አንብቢ። የ2000ው application ላይ ያለው የታተመው አሪፍ ነው። ስርዓተ ነጥቦችን በደንብ ይጠቀማል። ስርዓተ ነጥብ በአማርኛ ቋንቋ የሚያገለግለው ሀሳብን ከሀሳብ ለመነጠል ነው። የሀሳብ መደበላለቅ እንዳይመጣ ማለት ነው። ስታነቢ የአራት ነጥብ፣ የነጠላ ሰረዝ፣ የ quotation mark፣ የድርብ ሰረዝ ጥቅም እንዳለ፣ ለምን እንደተቀመጡ በመረዳት፣ የእግዚአብሔርና የኢየሱስ ልዩነት ምን እንደሆነ ለመረዳት ቀስ ብለሽ አንብቢ። እሺ፣ መጽሐፍ ቅዱስን ደጋግሞ በማንበብ ነው የሚረዳው። እኔ አሁን ትልቅ ነኝ፣ ያኔ በእናትሽ እድሜ ነው የምሆነው። እኔ መጽሐፍ ቅዱስ አንድ ጊዜ አንብቤ አይደለም የገባኝ፣ በተደጋጋሚ አንብቤ። መጀመሪያ ላይ ያነበብኩት ስህተት የሆነ መንገድ ነበረ። ምክንያቱም በ topic አይደለም ነበር የማነበው፣ የስርዓተ ነጥቦችን ጥቅም አላቅም ነበረ። Okay፣ አንዳንድ ጥቅስ ማንበብ በቃ ያ ብውዝ ነው የሚያደርግሽ፣ ድብልቅልቅ ዝብርቅርቅ ነው የሚያደርግሽ። ስለዚህ ከመጀመሪያው እስከ መጨረሻው ጊዜ ሲኖርሽ ሳትሰላቺ ሳትሰላቺ በቃ ላደለ አእምሮሽ relax ባደረገበት ሰዓት ቀስ ብለሽ ማንበብ። መጽሐፍ ቅዱስ ላይ መለኮታዊ አስተምሮ አለ፣ ታሪክ አለ፣ ህዝብ አለ፣ ውድቀት አለ፣ መነሳት አለ። እነዛን ነጥለሽ እንድትረጂ ያደርግሻል። ጦርነት አለ፣ ህዝብ አለ፣ ግድያ አለ፣ ክፋት አለ፣ የሚደብር፣ የሚያስደነግጥ፣ የሚዘገንን ታሪክ አለ። ተግባብተናል። እነዛን ነገሮች አእምሮሽ ሁላቸውንም እንደየቦታው በቅደም ተከተል እንዲያስቀምጥ አድርገሽ ነው የምታነቢው። እሺ፣ መጽሐፍ ቅዱስ ላይ የእግዚአብሔር ህዝብ አለ። ያ ህዝብ ማንን አምልኳል? Okay፣ የእግዚአብሔር ህዝብና እግዚአብሔር ምንና ምን ናቸው የሚለውን ለመለየት እንዲመችሽ ከመጀመሪያው ከዘፍጥረት ጀምረሽ ማንበብ ነው። ደግሞ አንድ የመጨረሻ የምነግርሽ መጽሐፍ ቅዱስ ላይ እግዚአብሔር የሚል፣ ጌታ የሚል፣ አምላክ የሚል፣ አብ የሚል ቃላቶች አሉ። ፈጣሪ የሚል ቃላቶች አሉ። እነዚህ አምስት ቃላት ማለት ነው። የሚገርምሽ አምላክ የሚልና ጌታ የሚል ለሁሉም ይውላል። ሰውም አምላክ ነው፣ ሰይጣንም አምላክ ነው፣ መላእክትም አምላክ ነው፣ ፈጣሪም አምላክ ነው። እንዴ፣ ሁሉም አምላክ ከተባለ ፈጣሪና ፍጡርን እንዴት ነው የምለየው ብለሽ ግራ ከገባሽ ፈጣሪ ብቻውን ምን ተብሏል?
ሁሉም አምላክ አይደለም።
Okay፣ የሚናገር አለ።
እኔ ነኝ ፈጣሪ አምላክ። አይ እኔ እሺ ቀጥይ።
እሺ፣ ስለዚህ ምንድን ነው ፈጣሪና ፍጡሩን እንዴት ነው የምለየው ካልሽ መጽሐፍ ቅዱስ ጥሩ መጽሐፍ ነው። ፈጣሪን እግዚአብሔር ትይዋለሽ። Okay፣ ፈጣሪን አብ ትይዋለሽ። ፈጣሪን ፈጣሪ ትይዋለሽ። ከአብ ውጭ ማንም እግዚአብሔር አልተባለም። ማንም አብ አልተባለም። ማንም ፈጣሪ አልተባለም። ኢየሱስ ራሱ አብ አልተባለም፣ እግዚአብሔር አልተባለም፣ ፈጣሪ አልተባለም። እነዚህን ነገሮች ነጥለሽ በማወቅ ቀስ አድርገሽ ስታነቢ ነው የሚገባሽ። በነገርሽ ላይ አሁን አንዳንድ ወደ እስልምና የመጡ ልጆች ወይም አንዳንድ ሰዎች አንድ ዓመት ሙሉ ወስደው ነው መጽሐፍ ቅዱስን የሚያነቡት ወይም ቁርአንን የሚያነቡት። በተባራሪ አንዳንድ ጥቅስ አንዳንድ ጥቅስ የምታነቢ ከሆነ በቃ ድብልቅልቅ ዝብርቅርቅ ነው የሚያደርግብሽ። እዚህ ጋር ኢየሱስን ነብይ ብሎ እዚህ ጋር ደግሞ አንዱ የሆነ ጥቅስ ይኸው ፈጣሪ ነው ይልሻል ብሎ ቢሰጥሽ ሊመስልሽ ይችላል። ስለዚህ የዚህ ዋና መድኃኒቱ ምንድን ነው? ቁጭ ብለሽ ተረጋግተሽ መጽሐፍ ቅዱስን ከዘፍጥረት እስከ ራዕየ ዮሐንስ ማንበብ፣ topic ኳን ጠብቀሽ። Topic ኡን መጠበቁ ምንድን ነው? Topic ኡ ስለምን እንደሚያወራ ትረጃለሽ። Topic አሁን ለምሳሌ እግዚአብሔር እንዲህ ነው፣ እግዚአብሔር እንዲህ ነው የሚል topic ኦች አሉ። ነገር ግን ኢየሱስ እግዚአብሔር ነው የሚል topic ፈጽሞ አታገኙም። እና ያው አላብዛብሽ። በነገራችን ላይ ሲበዛ ይበውዛል። ሌሎቻችሁ ሀሳብ ካላችሁ እስጧት በቃ።
አሰላሙ አለይኩም ብያለሁ። ሁላችሁንም እንዴት አደራችሁ?
ወአለይኩም ሰላም ወረህመቱላህ።
ወአለይኩም ሰላም።
እሺ፣ ለእህቴ ለቢ ማለት የምፈልገው ነገር ቢኖር ቅድም አንድ ነገር ስትናገር አስተውዬ ሰምቻታለሁ እና ኦርቶዶክስ ነው ብቸኛ መንገድ ብላ ስደመድም ነበር እና እንደዚህ ከማለትሽ በፊት መጠየቅ ያለብሽ ነገር ቢኖር እኔ ባመንኩበት እምነት፣ እኔ እየሄድኩበት ባለው መንገድ ለምንድን ነው ሙስሊሞች የማይሄዱት ብለሽ ከእነሱ ነው መጠየቅ ያለብሽ። እነሱም አንደኛ ሊሰጡሽ የሚችሉት reason ኦች ከመጽሐፍ ቅዱስ የተነሳ ነው። አሁን ቅድም ከጎን ያለው ጀነራል አይተሽው ከሆነ like የማያምንበትን ምክንያት ሲነግርሽ መጽሐፍ ቅዱስ እየጠቀሰ ነው። አንቺ በመጽሐፍ ቅዱስ አምነሽ ነው ትክክለኛ መንገድ ነው ያልሽው፣ እሱ ደግሞ በመጽሐፍ ቅዱስ የማያምንበትን reason እየነገረሽ ያለው እየነገረሽ ነበረ። አንዳንድ ነገሮችን sense የማይሰጡ ነገሮችን እያነሳና እምልሽ ነገር አንድ እምልሽ ነገር ቢኖር like መጠየቅ ልመጂ ከመደምደምሽ በፊት። ለምንድን ነው በስላሴ የማታምኑት? ለምንድን ነው የክርስቶስን አምላክነት የማትቀበሉት? ለምንድን ነው መጽሐፍ ቅዱስ ትክክል ነው ብላችሁ የማትቀበሉት የሚለውን ጠይቂ መጀመሪያ ከመደምደምሽ በፊት። እሺ። እና ማለት የምፈልገው ነገር ይሄ ነው።
ያኔ እኔ እኮ ጠይቃለሁ፣ ግን የምጠይቀው ደግሞ የራሴን እምነት ተከታዮች እንጂ ሌላ ሰው አይደለም። ግን ያኔ ይሄ ማለት ጠይቅ ያለው እኔ ስለ ኦርቶዶክስ በጣም ብዙ ነገር አውቃለሁኝ። ስለዚህ
በቃ እንዲህ አድርጊ። ይኸውልሽ ማን ነው አዳምጪ። አንቺ የፈለግሽውን እምነት ተከተይ፣ ግን ፕሮቴስታንትንም ሙስሊሞችንም ማንኛውን እምነት እንዳትተቺ፣ የሰዎችን እምነት አክብሪ። ግልጽ ነው አይደል? ከዛ ውጭ ግን እንዲህ guest ላይም አትግቢ። አንቺ ተማሪ ስትባይ እምቢ የምትይ ከሆነ guest ላይ አትግቢ። Guest ላይ ከገባሽ ግን እዚህ የምታዩ ሰው ሁሉ ለሙግት የተዘጋጀ ሰው ነው። አብዛኛው ሰው ምሁር ነው፣ አዋቂ ነው። ስለዚህ ለምትጠየቂው ጥያቄ በቂ የሆነ ከነ ማብራሪያው ከነ ማስረጃው መልስ የሚፈልግ ሰው ስላለ ለዛ ዝግጁ ነው። አሁን ሁሉም ይኸውልሽ 636 ሰው አለ እና ልጅም ነሽ አታቂምም በሚል ነው ለአንቺ ቦታ ሰጥቶ እየመከረ ያለው። ግን አንቺ ያው ቢወቅጡትም ቦጭ ነው ይኸውልሽ፣ አትከራከሪ እሺ። ስለዚህ አንብቢ ከተባልሽ አንብቢ ነው። እየሰማሽ ነው አይደል?
አህ።
አዎ። ስለዚህ ተረት ተረት አትበይ፣ የጴንጤዎችን የሙስሊሞች ስህተት ነው አትበይ። እኛ አሁንም እያልንሽ ያለ ነው መጽሐፍሽን አንብቢ ነው። እስካሁን ድረስም እንደዚህ አይነት ግራ መጋባት ውስጥ የገባሽው ሰው እየሰማሽ ነው። መምህራኖችሽ ናቸው ለእንደዚህ አይነት መደነጋገር ያበቁሽ። ስለዚህ አሁን ደግሞ chance ሽን ተጠቀሚ። የራስሽ የሆነ ሕሊና አለሽ አይደል? እንደ አንቺ አምላክሽ ያወረደው ደግሞ መጽሐፍ አለ። ከሰው ከአምላክ ቃልና ከመምህራን ማን ነው የሚቀድመው? የቱ ነው ቅድሚያ የሚሰጠው? የቱን ነው የምታምኚው አንቺ?
እኔ የሰው ቃል እኮ ሰምቼ አይደለም። እኔ ስለ መጽሐፍ ቅዱስ ስለማነብ
አዳም እኮ አንቺ አታውቂማ እኮ አላነበብሽም፣ አንብበሽ አታውቂም። ተናገርሽ እኮ ግን እስካሁን በምትሰሚው ስብከት እውቀትሽ ይሄ ነው።
አነብ
ስለዚህ ማድረግ ያለብሽ ምንድን ነው? አሁን ቀጥታ አምላክ ራሱ ያወረደውን ቃል አንብቢ እያልንሽ ነው። ማንም ወደ ራሱ እምነት አልጠራሽም። ግልጽ ነው አይደል?
ግልጽ ነው ፈይሰልዬ። እስኪ አንዳንድ ነገር አንብቡላት ከመጽሐፍ ቅዱስ okay። ኢየሱስ ክርስቶስ ነቢይ የሆነበትን መልእክተኛ የሆነበትን አንብቡላት። ብርቴ እንግዲህ ምንድን ነው ያለችው? የራሴን የሃይማኖት አባቶች ነው የምጠይቀው ብላለች። አንደኛ ነገር። ሁለተኛ ነገር ኦርቶዶክስ ትክክል ነው ብላለች። በነገራችን ላይ የሰው ልጅ በባህሪው እንኳን አይደለም የያዘውን አይደለም የጣለውን ስትነኩበት አይወድም። የሰው ልጅ በባህሪው ስህተት ነህ ሲባል አይወድም። ለዛ ነው እንዴት ሃይማኖት ስህተት ይሆናል የሚል conscience ነው ዋናው በሰው ልጅ ህይወት ውስጥ ያለው ይሄ ነው እንጂ እንደው እውነትን ላይ ነኝ ወይ ተሳስቼ ሆኖ የአምላክን መብት ነክቼ ሆኖ የሚል የሚጨንቁ በጣም ጥቂት የሆኑ relax የሆኑ ናቸው። እሺ፣ ስለዚህ የሃይማኖት አባቶችን የምጠይቂው ሁሉም ያው የራሱን ሃይማኖት ይጠይቃል፣ የሃይማኖት አባት ይጠይቃል። ነገር ግን የኦርቶዶክስ ሃይማኖት አባቶች ያው ኦርቶዶክስ ትክክል ናት ነው እንጂ የሚሉሽ ኦርቶዶክስ ተሳስታለች ይልሻል እንዴ? አይልሽም እኮ። የትኛውም የሃይማኖት አባት ተከታይ የራሱን የሃይማኖት ተከታይ ቢጠይቁት አዎ ሃይማኖታችን
ምክንያቱም ትክክል ስለሆነ ነው።
ላ ትክክል ስለሆነ አይደለም ውዴ። መጽሐፍ ቅዱስ ላይ እኮ ኦርቶዶክስ የሚል የለም እኮ ታውቂያለሽ። መጽሐፍ ቅዱስ ላይ ማርያም እግዚአብሔርን ወለደች የሚል የለም እኮ። መጽሐፍ ቅዱስ ላይ ኢየሱስ እግዚአብሔር ነው የሚል የለም።
የለም፣ እሱ ያለው ደግሞ እናንተ ላይ ነው እንጂ እኛ ላይ አለ።
በቃ ውዴ፣ እሺ በቃ እሺ በቃ ኸላስ ማለት እዚህ ከገባሽ ቀስ እያለችው አብራሽ
እኛም አውቃለሁ ብላለች እና ትጠየቅ። እናንተ መጽሐፍ ላይ ነው ብላለች።
እናንተ ላይ ነው ያለው አይደል?
ስለዚህ ስለ ቁርአን የምታውቂውን ትጠየቂያለሽ። ዝም ብሎ claim ማድረግ አይቻልም።
ምን ላይ ነው የሚለው እንደዛ ብርቱካን?
ቤተ ክርስቲያን አስተምሮ ላይ።
እርፍ።
እንዴ ቆይ ቆይ፣ የእኛ ቁርአን ላይ አዳምጪኝ። ማርያም እግዚአብሔርን ወልዳለች የሚል አለ ብለሽ ነበር።
አዎ።
እኮ ምን ላይ ነው የሚለው?
ቤተ ክርስቲያን አስተምሮል።
አያችሁ ግን እቺ ልጅ የምርም ንጹህ ናት። እንዴት እንደሚመርዟቸው እያያችሁ ነው። ምስክርነቷን እየሰጠች
እንደዚህ አትበል።
ቆይ ተረጋጊ፣ አይዞሽ። አሁን እኔ አንቺን ሌላ ጥያቄ ልጠይቅሽ። ኢየሱስ ቆይ ውዴ
ጀኔራል ላላ አስቀድማችሁ ጥላቻ አትዝሩባት። በነገራችን ላይ ራሷ
እየሞከርን እኛ እኮ ሞከርናት እምቢ አለች።
እና ተይው ልንገርሽ፣ መጀመሪያ ስለ እስልምና ካላወቅሽ ስለ እስልምና ጠይቂ፣ ከሚያውቁት ማለት ነው። እስልምና ምንድን ነው ብለሽ ጠይቂ፣ ክርስትና ምንድን ነው ብለሽ ጠይቂ እንጂ የሆነ ጥያቄ ሲጠይቁሽ እስልምና ላይ ነው ፕሮቴስታንት ላይ ነው አትበይ። እና ከዛ አንቺ መጠየቅ ያለብሽን ጥያቄ ሁሉንም ከሁሉም ከክርስትናሽ ሳትወጪ ማለት ከሃይማኖትሽ ሳትወጪ ሁሉንም ጠይቂ። ግን አስቀድማችሁ እናንተ እንደዚህ ባላችኋት ቁጥር ከዛ የተነገረችው ነገር አለ እዚህ ጋር የምትሰማው ነገር ጭንቅላቷን ይመርዛታል። ስለዚህ ተው በቃ። ስለዚህ አንቺ አንብቢ፣ ከዛ ደግሞ ጠይቂ፣ እስልምና ምንድን ነው ብለሽ ጠይቂ። ለምን እስልምና ይሄ ነው ብለሽ አታውቂማ። ጀጅ የምታደርጊበትን ነገር ላይ
ወዲ ትግራይ፣ ቆይ ወዲ ትግራይ ያልሰማሻትም እንጂ በዚህም ነገሯት፣ በመጽሐፍ ቅዱስም ነገሯት፣ ከምኑም ነገሯት አውቃለሁ አለች። እሺ ምን እናደርጋት?
እኮ እና
ማሂና
ትቆንጠጥ። ቆይ አንዴ ወዲ ትግራይ
ቆይ ቆይ አይደለም ቆንጣጤውን ተው። ቆይ ጀነራል፣ ከልጅቱ አሁን እኛ የተረዳ ነው ምንድን ነው፣ ቤተ ክርስቲያን ውስጥ እንግዲህ መምህራኖች የኦርቶዶክስ መምህራን ሲያስተምሩ እኛ ይሄን አንልም፣ ይሄን የሚሉት ጴንጤ ነው፣ ይሄን የሚሉት ሙስሊሞች ናቸው ስለሚሏቸው እንግዲህ ሙስሊሙንና ጴንጤውን የመፍራት፣ ሙስሊሙና ጴንጤው ኦርቶዶክስን የሆነ ነገር የማድረግ የሚል ጭንቅላታቸው ላይ ተይዟል። ያን ነገር ማጥራት አለብሽ ውዴ። እኛ አይደለንም እንዲህ እንዲህ የምንለው ወይም ጴንጤ አይደለም እንዲህ እንዲህ የሚለው። እኛ የምንለው መጽሐፍ ቅዱስ ምን ይላል ነው። አሁን ልጅቱ ጥሩ ነገር ተናግራለች። ምንድን ነው ያለችው? የቤተ ክርስቲያን አስተምሮ ነው ያለችው። ስለዚህ ውዴ እዚህ ጋር ነገሮች ቅደም ተከተል አላቸው። ከቤተ ክርስቲያን በፊት ከነ መምህር የቄሱ ከነ ጳጳሳቶቹ በፊት መጽሐፍ ቅዱስ ይቀድማል፣ ኢየሱስ ይቀድማል፣ ጳውሎስና ጴጥሮስ ይቀድማል ነው። ስለዚህ አይ መጽሐፍ ቅዱስ ላይ ከሌለ ቤተክርስቲያን አስተምሮ ላይ ያለ አይቻልም፣ ተቀባይነት የለውም። የፈለገ ሚሊየን ቄስ አለ ቢልሽ ቄሶቹ ሳይሆኑ መታመን ያለባቸው መጽሐፍ ቅዱሱ ላይ ነው። ስለዚህ
እነሱ እኮ መጽሐፍ ቅዱስን እያነበቡ ነው ታውቂያለሽ።
መጽሐፍ ቅዱስ ጥሩ።
እኔ ግን እኔ እንደዛ ያልሰማውን ያስተማሩኝ ለምንድን ነው? ሰው ይመርጣሉ፣ ሰው ይመርጣሉ፣ ሰው ይመርጣሉ። ተቀይሜያቸዋለሁ።
Okay፣ ሙስሊሞችንም እንዲያስተምሩ ነው።
እና እንደዛ አይደለም። ይሄ ልንገርሽ፣ አዳምጪኝ። እኔ የትኛውም አካል ያስተምርሽ እያልኩሽ አይደለም። እኔም ክርስቲያን ነኝ። ግን የትኛውም አካል ያስተምርሽ ሳይሆን የሆነ ሰው የሚነግርሽ ለአንቺ ብሎ ነው አይደለ? የሆነ ሰው እዚህ ጋር ስራ ይኖራቸዋል ወይም ደግሞ ጊዜያቸውን መስዋዕት አድርገው እንትን የሚሉት ለአንቺ ነው። ስለዚህ አንቺ ያላወቅሽውን ያወቅሽው ወይም ደግሞ ስለ ስላሴ ያልገባሽን ነገር ወይም ደግሞ ስለ ሃይማኖትሽ ያልገባሽን ነገር የምታውቂው ሰው ሲነግርሽ ነው። ገባሽ? ለምን እኔ ኦርቶዶክስ አማኝ ከሆንኩኝ ኦርቶዶክስ ትክክል እንደሆነች ነው የምነግርሽ። የሙስሊም አማኝ ከሆንኩኝ ሙስሊም ትክክል እንደሆነ ነው የምነግርሽ። ግን ያንን የምታውቂው አለሽበት ሃይማኖት ላይ ሆነሽ ያ ነገር ምን ይላል፣ እነዚህ ሰዎች ሲነግሩሽ በነገሩሽ ልክ መጽሐፋችሁ ውስጥ ምን ይላል ብለሽ ጠይቂ። እዚህ ጋር ኦርቶዶክስ ከሚያስተምሩሽ ከመምህራኖቹ መጽሐፉ ጋር ይሄዳል ወይስ አይሄድም ብለሽ ጠይቂ። እናት እኔ ማለት እኔ አውቃለሁ እያልኩሽ አይደለም፣ አላውቅም። ግን ያኔ ጠይቂ። መጠየቅ መቼም አይከፋም። ጠይቀሽ ትረጃለሽ ወይ ታውቂያለሽ እንጂ
መርሐባሽ፣ እንኳን ወደ እስልምና ወደ ተፈጠርክበት ሃይማኖት አላህ አመጣህ መለሰ። አልሐምዱሊላህ ወሊላሂ አልሐምድ። በመቀጠል ጃ ወንድሜ ቅድም እንደተናገረው እስልምና ሃይማኖት ማለት በቃ ያስኩትን ይዣለሁ ብሎ ቁጭ ብሎ መቀመጥ ሳይሆን መማር ይጠበቅብሃል፣ መስራት ይጠበቅብሃል። የተማርከውን በራስህ ላይ መስራት ይጠበቅብሃል እና ኢንሻአላህ ወንድሞቹ አሉ ይመስሉኛል ዲን የምትማርበት ቦታ ላይ ሸሪያዎችን የእስልምና ሸሪያዎች የምትማርበት ቦታ ላይ ያስገቡክ። አላህ ያጽናህ፣ እስቲቃማውን ይስጥህ ነው የምለው። እኔ ሌላ ምንም የምለው ነገር የለኝም። አልሐምዱሊላህ ዛሬ አንድ ወንድማችን ከጀሀነም እሳት ነፃ ወጥቷል። አልሐምዱሊላህ ረብል ዓለሚን። ተክቢር አድርጎ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ወሊላሂ አልሐምድ።
እሺ እንትን እንግዲህ እሱን የማስተማር እና እንትን የማለት ኃላፊነት እነ ዳውድ በቅርብ ስለምታውቁት እናንተ ትሆናላችሁ። እንግዲህ እኔ በዚህ አጋጣሚ ዱዓ የማደርገው ሊዱ ከሰለመች በኋላ ለብዙ ሰው ሰበብ ሆና ነበረ እነሱ እንዲሰልሙ ማለት ነው። እና ለታሪም እንደዛ ነው የሆነው። እንግዲህ ለእሷም አላህ ሂዳያ እንዲሰጣት ወደ እስልምና እንድትመለስ ዱዓ አድርጉላት።
ኢንሻአላህ አላህ የፈቀደው ነው የሚሆነው። እና አሁን ዳውድ በውስጥ ልታወራው ትችላለህ። ሻወር ወስዶ እንትን ሰላት ቢሰግድ አሪፍ ነበር።
መርሐባ፣ ችግር የለውም። ቴሌግራም ላይ አውረዋለሁ።
በቃ አውራውና እንትን በል፣ እንቀጥላለን። በቃ እኛ እንትን
እሺ፣ ስም አውጣለት አጃ ወይስ ታሪ የምትወደው ስም ካለ በኢስላም የምትፈልገው የነበረ ስም ወይ ደግሞ አሁን እንዲወጣልክ።
እኔ የምፈልገው ስም ቢላል ነው።
Okay፣ አሪፍ ስም ነው የመረጥከው። በቃ ቢላል ሆነሃል። የመረጥከው ስም ስለሆነ ምንም ችግር የለውም። ቆንጆ ስም ነው የመረጥከው። እንግዲህ በቃ የእስልምና ስምክ ቢላል ተብሏል። አልሐምዱሊላህ አላህ ጽናቱን ይስጥክ። ታሪ ምንም አይነት ጥያቄ ቢፈጠርብክ ምንም አይነት ነገር ብፈልግ መጥተህ በውስጥ ጻፍልኝ። እሺ፣ አወራሃለሁ። እሺ።
እሺ፣ አውራ። እሺ።
እሺ፣ ቆይ ቢንት ሙስሊምን ታወራታለህ። ቆይ ቢንት ሙስሊም ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። እንዴት ናችሁ?
አለው ይዘሽው ሂጂ። ይዘሽ።
ሰላም አለይኩም ቢላል።
ወአለይኩም ሰላም።
ወስደህ ቴሌግራም search ታደርገውና ትጽፍልኛለህ። እሺ።
እሺ።
አሊያም ያንተን ትልክልኛለህ።
እሺ።
ቢንት ከመውጣትሽ በፊት እኔ አሰላሙ አለይኩም፣ እኔንም እስኪ ቴሌግራም ላይ hi በይኝ፣ የምሰጥሽ ሰው አለ።
ወአለይኩም ሰላም ወረሕመቱላህ።
አጣሁሽ፣ ፈልጌ አጣሁሽ። ከትናንት ወዲያ የሰለመ ልጅ አለና ማስተላለፍልሽ ሰው አለ ኢንሻአላህ።
እስኪ አቡኪ group ላይ comment ላይ ካገኘሁሽ ፈልግሻለሁ። በሌላ በኩል እንኳን እኔ ራሱ አጥቼሻለሁ።
እሺ፣ admin ነኝ። አቡኪ group ላይ ከሆነ admin ስለሆንኩኝ ታገኘኛለሽ ወዲያውኑ። Admin ብቻ ነው የሚታይ። አብሽር።
እስኪ ኢንሻአላህ።
ታሪ ጻፍላትና በውስጥ በኩል አውሩ። እሺ፣ ከቢንት ሙስሊም ጋር። ዳውድ ትንሽ ቁርአን ሰምተን በቃ እኔም ልውጣ፣ የሆነ የሚሄድበት ቦታ አለኝ። እሺ ሀቢቢ አንድ 30 ደቂቃ 20 ደቂቃ መቆየት እንችላለን።
አስቀጥለው ወይስ ሌላ ምረጥ?
አዎ ራሱን እንስማው ማላለክ። እሺ እዚህ እዛ ሀቢቢ ጥሩ ጥሩ የሆነ ነገር ያስተምሩሃል። አላህ እንግዲህ ጽናቱን ይስጥ። እሱን ነው የምለው። በቃ ዳውድ ቀጥል።